ለወልይ ስልጣን የተሰጠው ለነሱ መስልሃ ለነሱ ጥቅም ነው። ሴት ልጅ በተፈጥሯ ምንድነው ضعيف ነች፣ ደካማ ነች። የተለያየ ነገር ይላታል። ከዛ በኋላ ከብዙ ነገር ሲጎሳቀሉ ይታያሉ። ስለዚህ እዚህ ላይ በጣም እህቶች ትኩረት ሊያደርጉባቸው የሚችለው ነገር ምንድነው? ቢያንስ ቢያንስ ከወልዮቻቸው ጋር ማውራት፣ ከአባቶቻቸው ጋር። ለምን ያ ለነሱ ጥቅም ነው ብዙ ነገሮችን የሚሄደው። ስንመለከት ለምሳሌ ፋጢማን መጀመሪያ ማን መጣ? አቡበከር መጣ ነቢያችን ጋር ሰለላሁ ዐለይሂ ወሰለም። ተመልከቱ እንግዲህ ያኔ ምን ያህል እንግዲህ ወልይ አስፈላጊነት በዛው አልጨረሱም። አይ እሱ እንደማይሆን ሸኙት። እንደገና ማን መጣ? ዑመር መጣ። ዑመርንም በዛ መልኩ ያኔ አስተናገድኩት፣ እንደማይሆን መለሱለት። መጨረሻ ላይ ማን መጣ? ዓሊይ መጣ። ስለዚህ ዓሊይ መጥቶ የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ሲያጭ ማንን ነው ቀጥታ የጠየቀው? ነቢያችን ወልያችን ወልይን ነው ማለት ነው። ስለዚህ እህቶችም እንደዚሁ እንደው ይሄ የ social media የሚባለውን ነገር ተወት አድርገው ትዳር ላይ መግባት በሚፈልጉበት ጊዜ ቀጥታ በወልይ በዚሁ ሸሪዓው ባስቀመጠው መልኩ ነው። ሸሪዓው ደግሞ ለነሱ መስለሐ ነው፣ ለነሱ ጥቅም ነው። لا نكاح
إلا بولي
ሙሂምነቱ ማለት ይሄ ለምንድን ነው? ለነሱ መስለሐ ስለሆነ እኔ በተቻለ መጠን ሴቶችን አደራ አደራ ሁኔታዎችን ከወልይ ጋር ተወያዩ ነው ምነው። والله أعلم።